የነጭ ወራሪን ፍላጎት፣ ቅዠት፣ ምኞትን ከንቱ ያደረገ ግዙፍ ድል አድዋ። የቀደሙቱ ኢትዮጵያውያን ደግሞ ለዚህ ባለውለታ ናቸው። 125ኛው የአድዋ ድል በዓል በመስቀል አደባባይ ሲከበር በጦርነቱ የኦሮሞ ፈረሰኞች የነበራቸውን ወሳኝ ሚና በሚያጎላና ጀግኖቹን ከነገድላቸው በሚዘክር መንገድ ነበር።
Eebosaa mirmirsee baandaa Xaaliyaanii lubbuu ishii balleesse Balaa Zallaqaa saanjaa luqqifate.
የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በተገኙበት በዚሁ አከባበር የክልሉ ከፍተኛ አመራሮች፣ አባገዳዎች፣ ወጣቶች የሥነ ስርዓቱ አካል ነበሩ። ፈረሰኞችም በዓሉን አድምቀዋል። አቶ ሽመልስ በዚሁ አከባበር ባደረጉት ንግግር ድሉ ስለሚያጎላው ኢትዮጵያዊነት ይህንን ነበር ያሉት።
Itoophiyaawummaan nuuf kabaja. Itoophiyaawummaan nuuf injifannoodha.
ኢትዮጵያዊነት ለእኛ ክብር ነው። ኢትዮጵያዊነት ለእኛ ድል ነው። ኢትዮጵያዊነት ለእኛ ነጻነት ነው። ኢትዮጵያዊነት ስጦታ አይደለም። ሞተን ተዋርደን ቀንም ሌትም ደክመን በእሷ ላይ የመጣውን ውርደት ሁሉ መክተን በልማት ተሳትፈን የገነባናት ሀገር ናት ኢትዮጵያ። ኢትዮጵያዊነት ለእኛ የሚሰጥን የለም፣ የሚቀማንም የለም። በአያት ቅድመ አያቶቻችን መስዋዕትነት ይህኛውም ትውልድ በከፈለው መስዋዕትነት ያገኘ ነው።
Nuuf kennu hin jiru. Namni nurraa fuudhu hin jiru. Aarsaa akaakilee fi abaabiloota keenyaan aarsaa dhaloonni amma jiru kaffaleen argannedha.
ከምንጊዜውም በላይ ተግባር ወሳኝ እንደሆነ ያነሱት አቶ ሽመልስ አብዲሳ በመልእክታቸው ትላንት አባቶች የሰሩት አኩሪ ታሪክ ለዛሬው ትውልድ አንገት ማቅናት ምክንያት እንደሆነ ሁሉ አንድ ሆኖ በመጓዝ ተባብሮ በመስራት ይህኛውም ትውልድ የራሱን አድዋ መፍጠር ገድሉንም ለትውልድ ማሻገር እንደሚገባው አስምረውበታል።
Akkuma dhaloota kaleessaa Adwaadhaan Itoophiyaa Afrikaa ijaaru.
የትላንቱ ትውልድ በአድዋ ኢትዮጵያን አፍሪካን የገነባ ነው። የአሁኑ ትውልድም ኢትዮጵያንና አፍሪካን በልዩ ሁኔታ ለመገንባት አዲስ ታሪክ ለመስራት ጠንክረን መስራት ይኖርብናል። የዛሬው አድዋችን ታላቅ አሸናፊነት ያላት፣ ነጻነት የጎለበተባት፣ ፍትህ የነገሰባት፣ በጠንካራ ፌዴራሊዝም ስርዓት የተገነባች፣ አንድነቷ ምንጊዜም የተጠበቀ፣ ምንጊዜም ችግሯን የምትፈታ ሀገር መፍጠር ነው። ከውጭ ሀገራት ጥገኝነት መላቀቅ ነው። ስለዚህ የራሳችንን አድዋ እንድንሰራ በዚህ አጋጣሚ ጥሪዬን አቀርባለሁ።
Hirkattummaa dinagdee biyya alaarraa hambisuudha. Kanaaf Adwaa mataa keenya akka hojjennu, seenaa mataa keenya akka hojjennu asuma waamicha koo isiniif dabarsuun barbaada.
በዚሁ አከባበር አንጋፋውን አርቲስት አሊ ቢራን ጨምሮም ሌሎችም በርካታ አርቲስቶች ስራዎቻቸውን አቅርቧል። ጀግኖቹ
ጥንት ወራሪን ጣሊያኖች እቺን አፍሪካን ለመውረር የመጡት ሌሎቹ በቅኝ ግዢ ስር ሲገቡ ኢትዮጵያ በእነዚህ ዛሬ በምናከብራቸው ጀግኖቻችን አባቶቻችን ቅድመ አያቶቻችን ስም በጋሻና በጎራዴ ታጥቀው የመጣውን የወራሪን ኃይል አሻፍሮ አንገት አንገቱን ቆርጦ በመጣል ዛሬ እኛ እንድንኖር ያደረገን ጀግኖች ስለሆኑ እኛም ይህንኑ ልንዘክር ነው የመጣ ነው ዛሬ።
የአድዋ በዓልን በትልቅ ለማክበር ነው የመጣ ነው። እኔ ትላንትና ነው ከሐዋሳ ወደ አዲስ አበባ ይሄን በዓል ለማክበር የመጣው። ልጆቼ ማየት አለባቸው። ይሄ ለሁለተኛ ጊዜ ነው እሱ ሲገኝ፣ እንደውም እሷ ለመጀመሪያ ጊዜ ነው እዛ አድዋ በዓል ላይ የተገኘችውና ይህን ታሪክ ማሳወቅ እፈልጋለሁ ለልጆቼና እንዲያውና ምን እንደሆነ እንዲያውቁ ለማስተማር ነው ይዣቸው የመጣሁት።
ያነጋገርናቸው እነኚሁ የበዓሉ ታዳሚዎች በልዩ ሁኔታ የተከበረው የዘንድሮው 125ኛው የአድዋ ድል በዓል ልዩ ስሜት እንደፈጠረባቸው አጋርተውናል። ከምንም በላይ ግን ሀገር ከየትውልዱ እንደ አድዋ ያለ ገድል ትሻለችና ይህኛው ትውልድም ከቀደመው ትውልድ ተምሮ ማድረግ አለበት ያሉትን በመልእክታቸው አካተዋል።
ታሪክን የትላንትናውን ታሪክ የማያውቀው ትውልድ የነገን ታሪክ አያውቅም። ስለዚህ ታሪክ መማር አለበት። መጀመሪያ ትላንትና ታሪክ ምን ነበረ፣ ወደፊት ታሪክስ ምን መሆን አለበት የሚለውን የኢትዮጵያን አንድነት ኢትዮጵያዊነት ምን ያህል እንደሆነ
አያቶቻችን አንድ ስለሆኑ ነው ይህን አገር ከጠላት ወራሪ ነጻ ያወጡት። አሁንም ለወደፊቱ ለሚገጥመን ነገር አንድነት ካሌለን ማንኛውም ሸርሽሮኛ ውስጥ መግባት ስለሚችል አንድነት ለኢትዮጵያ ምንም ምንም አማራጭ የሌለው ነገር ነው አንድነታችን እና ለወደፊቱም ለአንድነታችን ሁላችንም ዘብ መቆም አለብን።
ኢትዮጵያን ብቻ ሳይሆን አፍሪካን ነጻ ለማድረግ የተደረገ የተከፈለ ግን ከአንድ ከኢትዮጵያዊ ከጀግኖች አባቶቻችን የተከፈለ ለአፍሪካ ነው፣ ለኢትዮጵያኖች ብቻ ሳይሆን ለአፍሪካ፣ ለሌሎች ለማናቃቸው የውጭ ጎረቤቶቻችን እነ ኬንያ፣ ዚምባብዌ፣ ግብጽ የምንላትን ሁሉ እኛ ኢትዮጵያኖች በከፈልነው መስዋዕትነት ነው ዛሬ ነጻነታቸውን እያወጁ ያሉት። እኛም ይህንን ነው ለልጆች እያስተማርኳቸው ያለው።